በምርቃት ስነ ስርዓቱ ላይ የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ እንደገለጹት ተመራቂ እጩ መኮንኖች ከራስ ጥቅም ይልቅ ለሕዝብ ሰላምና ደህንነት ትኩረት በመስጠት አገራዊ ኃላፊነታቸውን መወጣት እንዳለባቸው ተናግረዋል። በአገሪቱ በታየው የለውጥ እንቅስቃሴ ተስፋ የቆረጡ ኃይሎች በሁሉም መስክ ሕዝቡ እንዳይረጋጋ ሙሉ አቅማቸውን ተጠቅመው የጥፋት ተልዕኳቸውን ለማሳካት ጥረት እያደረጉ ቢሆንም በሕዝቡ ተሳትፎና በመንግስት ቁርጠኛ አቋም ዓላማቸው ሊሳካ አልቻለም ብለዋል።
በሀገራችን የመጣውን የለውጥ እንቅስቃሴ በመከተል ለውጡ የተሳካ እንዳይሆን በውጭና በውስጥ ይወረወርብን የነበረውን የጥፋት ተልዕኮ በጠንካራ እና ቁርጠኛ መንግስት አመራር፣ በጸጥታ አካላት መስዋዕትነትና በህዝባችን የተጠናከረ ተሳትፎ ድል በመምታት ፈጣን የልማት ጉዞ እየተረጋገጠ በምንገኝበት ምዕራፍ ለተጨማሪ ኃላፊነት የምትሰማሩ በመሆናችሁ ደስታችሁ እጥፍ ድርብ ሊሆን ይገባል። በአሁኑ ሰዓት የተሸነፈ ኃይል በየመንደሩ ከተሳካለት የልማት ጉዟችንን ለማደናቀፍ፣ ካልተሳካለት ደግሞ ማህበረሰቡ እንዳይረጋጋና በሙሉ አቅሙ እንዳያለማ ለማድረግ በተራ ዝርፊያ፣ ንጥቂያ፣ ግድያ፣ ህገወጥ አሉባልታ ተሰማርቶ አልሞትኩም አለሁ ለማለት ጥረት እያደረገ ይታያል። ሆኖም ግን ይህ ኃይል ከዚህ በኋላ ለህዝባችን ስጋት ሊሆን አይችልም፣ ይጠፋል።
የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ካሳ እንዳሉት በአገሪቱ በሁለንተናዊ መልኩ እየተመዘገበ ያለው ውጤት ዘላቂ እንዲሆን መንግስት በልዩ ትኩረት እየሰራ ስለመሆኑ ጠቁመዋል።
ሀገራችን ኢትዮጵያ በምታደርገው የብልጽግና ጉዞ ላይ እድገቷ እንዲፋጠንና ራሷን እንድትችል የለውጡ መንግስትና ፓርቲ ሰፊ ርብርብ እያደረጉ መሆኑን ይታወቃል። ይሁንና ከውስጥና ከውጭ ሀገራዊ ጠላቶቻችን የብልጽግና ጉዟችን ለማደናቀፍ ብዙ ጥረት እያደረጉ ቢሆንም መንግስት ከሰላም ወዳዱ ህዝባችን ጋር በመሆን በሚሰራው ጠንካራ የተቀናጀ ስራ ሀገራችን ኢትዮጵያ በልማትና በሁለንተናዊ መስክ ከፍተኛ ውጤት እያስመዘገበች ትገኛለች። ውድ የዛሬ ተመራቂዎች፣ የፖሊስ ዋናው ተልዕኮ ህግና ህገ መንግስታዊ ስርዓቱን መጠበቅና ማስጠበቅ ነው። ስለሆነም ፖሊስ ከብሔር፣ ከጎሳ፣ ከሃይማኖት፣ ከአካባቢያዊነት፣ ከአድሎ ነፃ በመሆን በጥብቅ ዲሲፕሊን በመመራት ህብረተሰቡን ማገልገል ይኖርበታል።
የኦሮሚያ ፖሊስ ኮሌጅ ረዳት ኮሚሽነር ካሳይ ከበደ እንደገለጹት በኮሌጁ 403 ወንዶችና 44 ሴቶች በድምሩ 447 እጩ መኮንኖች ስልጠናቸውን ማጠናቀቃቸውን ጠቁመዋል።
በቡልቡላ መሰረታዊ ፖሊስ ማሰልጠኛ ማዕከል የረጅም፣ መካከለኛና አጫጭር ኮርሶችን በማሰልጠን የክልሉን የጸጥታ ኃይል ከማጠናከር ባሻገር የአጎራባች ክልሎችና ከተማ አስተዳደሮችን የጸጥታ ኃይል እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶችን ጸጥታ ኃይሎች በማሰልጠን ሙያዊ ድጋፍ በመስጠት ላይ ይገኛል። የዛሬ ተመራቂ እጩ መኮንኖችም የዚሁ ተግባር መገለጫዎች ናቸው።
በኮሌጁ ቆይታቸው የላቀ ውጤት ላስመዘገቡ ሰልጣኞች የረዳት ኢንስፔክተርነት ማዕረግም ተሰጥቷቸዋል።